ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ
ናቸው ይላል። ወአንዘልና ኢለይከ ወደ አንተ ደግሞ አልኪታበ መጽሐፉን አወረድን፣ ቢልሐቅ እውነትን አቅፎ በእውነት ለቁም ነገር፣ ሙሰዲቀን ሊማ በይነ የደይሂ ከሱ በፊት ሚነል ኪታብ ከመጽሐፍ ከመለኮታዊ መጽሐፍት የተወረደውን አረጋጋጭ ሲሆን፣ ወሙሃይሚነን አለይህ የበላይ ተቆጣጣሪ ሲሆን አለ። የበላይ ተቆጣጣሪ ማለት ምንድነው? ዩበይኑ ለኩም ከሲረን ሚማ ኩንቱም ትኽፉን ትደብቁ የነበራችሁትን ብዙን ለናንተ የሚያብራራ ሲሆን ይላል። የበላይ ተቆጣጣሪ ነው። ስለዚህ የተጨመረበትን ነገር ነቅሎ ያወጣል ማለት ነው። የጎደለውንም ነገር ይናገራል። ወሀከዛ ቁል ፋእቱ ቢተውራቲ ፈትሉሃ አልተባለም? ምን ላይ ነው ይሄ የተባለው? ምን ላይ ነው ይሄ የተባለው? ምን አንተ የኢብራሂም ተከታይ ነኝ ትላለህ እንዴ? ኢብራሂም በሱ ላይ የኢብራሂም ተከታይ ነኝ ትላለህ አንተ። ኢብራሂም አይሁዳዊነትን ነው የተናዘዘው። ያዕቁብ እስራኤል አይሁዳዊነትን ነው የተናዘዘው። ያዕቁብ የነሱን መንገድ እከተላለሁ ትላለህ፣ ግን ግመል እየበላህ ወተት እየጠጣህ ሲባል ኩሉ ጣዓሚ ካነ حلا لبني إسرائيل إلا ما حرم إسرائيل على نفسه من قبل أن تنزل التوراة። ስለዚህ قل فأتوا بالتوراة فاتلوها አምጡስና እስቲ አንብቡ። ቢታይ እነሱ ለተከታዮቻቸው የተናገሩት ሌላ፣ ተውራቱ ሌላ ማለት ነው። ومهيمنا عليها فاحكم بينهم በመሃላቸው ፍረድ፣ بما أنزل الله አላህ ባወረደው፣ ولا تتبع أهواءهم ስሜቶቻቸውን አትከተል፣ عما جاءك من الحق አንተ ከመጣህ እውነት ይልቅ ስሜቶቻቸውን አትከተል። لكل ለእያንዳንዱ በሙሳ ዘመንም በዒሳ ዘመንም በአንተም منكم لكل جعلنا منكم شرعة شرعة ማለት ዝርዝር ህግጋት ማለት ነው። ومنهاجا ሚንሃጃ ማለት መንገድንም አደረግን። ሰላት በምን መልኩ ነው የሚሰገደው? ዘካ በምን መልኩ ነው የሚሰጠው? ምጽዋት በምን መልኩ ነው የሚሰጠው? ይሄ ሁሉ ዝርዝር አለ። ከዚህ በፊት በነበሩ ነብያት ሰደቃ በምን መልኩ ነው የሚሰጠው? ይሰበሰባል፣ ይቀመጣል፣ አላህ እሳትን ይልካል፣ እሳት ትበላዋለች። አሁንስ አላህ የዚህን ህዝብ ደካምነት አላህ አዘነለት ለዚህ ህዝብ ስለ ደካምነቱ። ከዛ በኋላ ብሉት አለ አላህ። ሰው ነው የሚጠቃቀምበት። ሰላት አሰጋገድስ ለምሳሌ በወንጀላቸው ምክንያት ነጃሳ ከነካው ልብሱ መቆረጥ ነበረ የቀደምቶቹ። ያሁኑ ደግሞ ማጠብ ሆነ። ከማጠብም ወተት እንጂ የማይጠባ ወንድ ልጅ ቢሆን ይፈሰስበታል ውሃ። ይሄ ብቻ በዚህ ብቻ ይብቃቃል። እና አላህ ጀለ ወተዓላ ሽርዓተን ማለት ዝርዝር ህግጋትንና ወሚንሃጃ መንገድን አደረግን። ወለው ሻአ አላሁ አላህ ቢፈልግ ለጀዐለኩም ኡመተን ዋሂደተን ሁላችሁንም አንድ ህዝብ ያደርጋችሁ ነበረ። ወላኪን ሊየብሉወኩም ፊማ አታኩም ግን አላህ በሰጣችሁ ነገር ሊፈትናችሁ ይህን አልፈቀደም። ፈስተቢቁል ኸይራት መልካምን ነገር ተሽቀዳደሙ። ኢለላሂ መርጂዑኩም መመለሻችሁም ወደ አላህ ብቻ ነው። ጀሚዓን ሁላችሁም። ፈዩነቢኡኩም ከዛን አላህ ይነግራችኋል። ቢማ ኩንቱም ፊህ ተኽተሊፉን እናንተ በውስጡ ተኽተሊፉን ትናጉ፣ ትጣረሱ፣ ትለያዩ በነበራችሁት ነገር አላህ ይፈርዳል። ወአንሕኩም በይነሁም በመሃላቸው ፍረድ ስንል አወረድን። ቢማ አንዘለላህ አላህ ባወረደው በቁርአን። ወላ ተተቢዕ አህዋአሁም ስሜቶቻቸውን አትከተል። ዋሕዘርሁም ተጠንቀቃቸው። አን የፍቲኑከ አን ባዕድ ማ አንዘለላሁ ኢለይክ አላህ ወደ አንተ ካወረደው ከከፊሉ እንዳይፈትኑህና ከአላህ ህግ እንዳያዘነብሉህ ተጠንቀቃቸው። ፈኢን ተወለው እነሱ እውነትን ነግረሃቸው ከእውነት ሜዳ ቢያፈገፍጉ ፈዕለም እወቅ አነማ ዩሪዱ ላሁ አን ዩሲበሁም ቢባዕድ ዙኑቢሂም እወቅ፣ አላህ በከፊል ወንጀሎቻቸው ሊደርሳቸው ሊቀጣቸው እንደሚፈልግ እወቅ። وإن كثيرا من الناس ከሰዎችም አብዛኞቹ لفاسقون አፈንጋጮች خارجون عن طاعة الله። أفحكم الجاهلية يبغون استفهام توبيخي ወቀሳ አዘል ጥያቄ ነው። أفحكم الجاهلية يبغون የድንቁርና ዘመን ፍርድን ነው እንደሚፈልጉት? ومن أحسن من الله حكما ከፍርድ በኩል ከአላህ የተሻለ ማን አለ? لقوم يوقنون እርግጥ ለሚሉ ሰዎች ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ لا تتخذوا اليهود والنصارى أولياء አይሁዶችንና ክርስቲያኖችን ወዳጆች አድርጋችሁ አትያዟቸው። بعضهم أولياء بعض ከፊሉ የከፊሉ ረዳት ነው ይላል። ሱብሃንአላህ አንድ ቦታ ላይ በያኔ በ6 ቀን ጦርነት በሚባለው አረቦቹ ገፍላ ላይ በነበሩበት፣ አረቦቹ ኸምር በሚጠጡበት፣ አረቦቹ ሶሻሊዝም ውስጥ በተዘፈቁበት፣ ዲናቸውን በተውበት ጊዜ ከዛን በፍልስጢን ጉዳይ ይነሳና ከዛ በኋላ የ6 ቀን ጦርነት የአረብ ሀገሮች ተሰባስበው እስራኤል በደንብ ተዘጋጅታለች። ከዛ በኋላ ምን ይላሉ? አንድ ሙስሊም መሃላቸው አለ። ከዛ በኋላ አይ እስራኤል ጀግና እኮ ነች እንደው ይሄን አረብ አርበደበደችው ይሄን ሙስሊም ቢሉ ማለት ነው። አረ ጀግንነት ያንሳታል እሷ እንኳ አረቦቹን የእናንተንስ ጌታ ሰቅላ የለም እንዴ? ምን ያርግ እንደነሱ አባባል ማለት ነው። በጣም የሚገርመው ነገር እኛ ሙስሊሞች ስለ መርየም ያለን እምነት ብፁዕ ነች፣ ድንግል ነች፣ ጥብቅ ነች ብለን ነው። ዒሳ ብኑ መርየም ጉላመን ዘክያ ከወንጀል የነጻ በአላህ ይሁን ቃል የተወለደ አያችሁ፣ ንጹህ የተከበረ የአላህ ነብይ ሳይገደል ሳይሰቀልም ወደ ሰማይ ያረገ አላህ የወሰደው ብለን እናምናለን። ይሄ ኢማናችን ነው። ከዚህ ውጭ የለንም እምነት። እንዲህ ካለ ከክብር እምነታችን ጋር አይሁዶች መርየምን አመንዝራ ሴት ነች፣ ዛኒ ነች ብለው፣ ኢየሱስ የዝሙት ልጅ ነው ብለው ሊገሉት የተቻላቸውን ሁሉ አድርገው አሁንም ያላቸው እምነት እንደሱ ሆኖ ሳለ እዚህ ያለው ክርስቲያን በዙሪያችን እንደዛ መርየምን ያንቋሸሹትን ዒሳን ያንቋሸሹትን እስራኤልን እየደገፉ እንደዚህ ብለው የምናምነውን ሙስሊሞችን ይጠሉናል። አይገርምም ይሄ? ለዚህ ነው ባዕዱሁም አውሊያኡ ባዕድ ከፊሉ የከፊሉ ወዳጅ ነው። ወመን የተወለሁም ሚንኩም ከናንተ እነሱን የሚወዳጅ ካለ ፈኢነሁ ሚንሁም እሱ ከነሱ ጋር ነው። የቂያ ማለትም መን ተሸበሀ ቢቀውሚን ፈሁወ ሚንሁም ሑሽረ ሚንሁም አለ ከነሱ ጋር ይቀሰቀሳል። ኢነላህ ላ የህዲ ልቀውመ ዛሊሚን አላህ በዳይ ህዝቦችን አይመራም ቀጥተኛ መንገድን። ፈተረ ለዚነ ፊ ቁሉብሂም መረዱን እነኛ በልቦቻቸው የኒፋቅ በሽታ ያለባቸውን ታያቸዋለህ። ዩሳሪዑነ ፊህም በእነሱ ውስጥ ሲሯሯጡ ሲያግደመድሙ ማለት ነው። እዛ ታያቸዋለህ። የቁሉነ ብለው ይላሉ ነኽሻ እንፈራለን አንቱሲበና ዳኢረቱን እነሱን ያልተወዳጀን እንደሆነ አደጋ ይደርስብናል ብለን እንፈራለን ይላሉ። ፈዓሰ ላሁ አን ያእትየ ቢልፈትሒ አላህ ይከጀላል ድልን ሊያመጣ ለሙስሊሞች አው አምሪ ሚን ዒንዲሂ ወይ ከሱ የሆነን አንዳች ነገርን አላህ ያመጣና ሙስሊሞች ባለድል ሆነው እነሱ የበታች ሆነው ፈዩስቢሑ አላማ አሰሩ በልቦቻቸው በመሰጠሩት ነገር ፊ አንፉሲሂም አለ ናዲሚን የተጸጸቱ ሊሆኑ ይከጀላል አለ።